Maqaa Abbaa, kan Ilmaa, kan Hafuura Qulqulluu Waaqa tokkoo. በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም በአንድ አምላክ እናምናለን። ዘለዓለም ሥላሴ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት የበረከት ልጆች፣ ክቡር አባታችን አባ ዳንኤል የደብራችን ሰባኪ ወንጌል፣ ክቡር አባታችን የደብራችን የጸሎት አባት፣ ክቡር ወንድማችን ዘማሪ ዲያቆን ብርሃን ሺበቃ፣ ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ አዕይንተ እግዚአብሔር ብሎ የሰየማችሁ ክቡራን አባቶቼ ካህናት፣ ላይካነ ምስጢር፣ ስዩማን እግዚአብሔር ወንድሞች ዲያቆናት፣ ምእመናን ወምእመናት፣ የተወደዳችሁ ሕፃናት ሁላችሁ በክርስቶስ ኢየሱስ ፍጹም ሰላም ሰላም ትለናለች ቅድስት ቤተ ክርስቲያናችን። እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን እስከረማችሁ? ቸርነቱ የማያልቅበት ዓለማትን ሁሉ ፈጥሮ የሚገዛ በምሕረቱና በቸርነቱ ብዛት ቅዱስ ፈቃዱ ሆኖ ይህቺን ቀን ስለሰጠን፣ ተነግሮ ስለማያልቅ ውለታው ደግሞም ስለማይነገር ስጦታው የእግዚአብሔር የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁንልን። ንጽሕተ ንጹሐን ቅድስተ ቅዱሳን አምላክ ወላዲተ አምላክ ድንግል ማርያም ከማትለያቸው ከቅዱሳን ሁሉ ጋራ ስሟ ለዘላለም የተመሰገነ ይሁንልን። የታላቁ ሐዋርያ የቅዱስ ዮሐንስ በረከቱ ከሁላችንም ጋር ይሁን። Akkam jirtu? Attam yeroo kana geessanii? Yoonaan kan nu ga'e harkisaa kan nuuf diriire, fuulli dhiifama isaa kan nu ilaale abbaan dhiifamaa waa'ee oolmaasaa isa dubbatamee hin dhumneef, waa'ee dhiifamaaf araara isaa isa hin safaramneef maqaan Waaqayyoo baraa hamma baraatti kan galatoome nuuf haa ta'u. Jaalala Waaqayyoo taanan daqiiqaa muraasa fuula keenya jiraniif barnoota keenyaa akkuma kanaan dura torbeewwan darban ilaalaa turre har'as itti fufnaa. Waaqayyo abbaan keenya nu wajjin ta'ee akka nu barsiisu fedhaaf eeyyama isaa nuuf haa ta'u። እንደ እግዚአብሔር ቅዱስ ፈቃድ ከዚህ በፊት ባሳለፍናቸው ሳምንታት የቅዱስ ዮሐንስ ወንጌልን ከምዕራፍ 1 ከቁጥር 1 ጀምሮ እስከ 5 ያለውን እንደ እግዚአብሔር ቅዱስ ፈቃድ ስንመለከት ቆይተናል። ዛሬ ደግሞ ከቁጥር 6 እስከ 8 የተጻፈውን በቤተ ክርስቲያናችን አስተምሮ እያየን እንቀጥላለን። አምላካችን እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንኳን ለዘመነ ጽጌ አደረሳችሁ። ደግሞ ዛሬ የታላቁ ሰማዕት የታላቁ ሐዋርያ የቅዱስ ዮሐንስ መጥምቅ ወርሃዊ መታሰቢያ በዓሉ ነው። እንኳን አደረሳችሁ። ከፍ አድርጋችሁ እግዚአብሔርን አመስግኑ። እስኪ ዛሬ የምንመለከተው የዮሐንስ ወንጌል ምዕራፍ 1 ከቁጥር 6 እስከ 8 የተጻፈውን ኃይለ ቃል ነው። እንደ እግዚአብሔር መልካም ፈቃድ እንደ እርሱ ቅዱስ ፈቃድ ሆኖ ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ የሚያወራ የመጽሐፍ ቅዱስ ክፍል ነው። ንባቡን አነብላችኋለሁ። ከቁጥር 6 ጀምሮ ያለው። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም ይላል። ስለ ቃሉ የአምላካችን ስሙ ለዘላለም የተመሰገነ ይሁንልን።
Egaa jaalala Waaqayyoo taanan guyyaa addaati, guyyaa yaadannoo ayyaana ji'a qulqulluu Yohaannis Cuuphaa Gooftaati. Otoo nuti hin yaadin fedha Waaqayyoo ta'ee barumsi keenya walitti fufaan har'a barannus Wangeela Yohaannis boqonnaa 1 lakkoofsa 6 haga 8 irratti waa'ee Yohaannis Cuuphaa Gooftaa kan barreeffame kutaa kitaaba qulqulluu irraa kan jirudha. Dubbisni isaa akkana jedha. Waaqayyo biraa kan ergame maqaan isaa Yohaannis kan jedhamu nama tokkotu ture. Hundumtuu karaa isaa akka amananiif inni waa'ee ifaa ragaa bahuudhaaf raga baatuu ta'ee dhufe. Waa'ee ifaa ragaa bahuudhaaf dhufe malee inni ofii isaatiif ifan turre jedha. Waa'ee sagalee isaatiif maqaan Waaqayyoo kan galatoome haa ta'u። እንግዲህ ቅዱስ ዮሐንስ በወንጌሉ በምዕራፍ 1 ላይ ከቁጥር 1 ጀምሮ እስከ 4 ያለውን ነገረ መለኮትን አብራርቶ ጽፏል። ከዚህ በፊት እንደተነጋገርነው መጽሐፉ ከዚህ የተነሳም ነው The Light of Theology፣ የነገረ መለኮት ምንጭ፣ የነገረ መለኮት ብርሃን ተብሎ ይታወቃል። የቅዱስ ዮሐንስ መጽሐፍ፣ የቅዱስ ዮሐንስ ወንጌል ከቁጥር 1 ጀምሮ እስከ 4 ድረስ ስለ ምድራዊ ሳይሆን ስለ ሰማያዊ፣ ደግሞም ስለ ጊዜያዊ ነገር ሳይሆን ስለ ዘለዓለማዊ ሕይወት ስለሆነው፣ ቃል ስለተባለው፣ ቃል ተብሎ ሲነገር ሲወደስ ሲመሰገን ስለኖረው ደግሞም ስለሚኖር ስለ ክርስቶስ ኢየሱስ ተናግረዋል። ስለ ክርስቶስ ኢየሱስ ሲቋጭም ቅዱስ ዮሐንስ ሳምንት እንዳየነው ጨለማ አላሸነፈውም ብሎ ነበር የቋጨው። የክርስቶስ ኢየሱስን ነገረ ክርስቶስን በአሸናፊነት ነበር የቋጨው ቅዱስ ዮሐንስ። ጨለማ አላሸነፈውም ብሎ ነበር የዘጋ። ጨለማ የተባለው ኃጢአት፣ አንድም ጨለማ የተባለው ሞት፣ አንድም ጨለማ የተባለው ስህተት የተሞላበት ይህ ዓለም ክርስቶስን እንዳላሸነፈ፣ ክርስቶስ ኢየሱስ አሸናፊ መሆኑን፣ ሁሉን የሚገዛ ሁሉን የሚያስተዳድር መሆኑን፣ ፈጥሮ የሚገዛ አሳልፎም የሚኖር መሆኑን በመናገር ነበር የገለጠው። ከዛ በኋላ ባለፉት ሳምንታት እንዳነሳ ነው መልአኩ ባስጠነቀቀው መሰረት ተቀድቶ የማያልቀውን የውቅያኖስን ባህር በእንቁላል ቅርፊት ሰው ቀድቶ እንደማይጨርስ ሁሉ ነገረ መለኮት ነገረ ሥላሴ ተናግረህ አትጨርስም በልቶ ብሎ መልአኩ ባዘዘው መሰረት የመልአኩን ቃል ሰምቶ ከቁጥር 6 ጀምሮ ስለ አንድ ሰው በመናገር ይጀምራል። ከወንጌሉ እንደተመለከትነው ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ ብሎ ይጀምራል። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ ይላል። ከማን የተላከ ንገሩኝ? ከማን የተላከ? እንዲህ ብሎ ነው የሚጀምረው። ቅዱስ ዮሐንስ የሚባል ሰው በእግዚአብሔር ተልኳል አይልም። እግዚአብሔር ዮሐንስ የሚባለውን ሰው ልኮታል አይልም። ከእግዚአብሔር የተላከ ብሎ ይጀምራል። ስትመለከቱ ከእግዚአብሔር የተላከ የሚገርም ቃል። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ ብሎ ስለ ዮሐንስ መጥምቀ መለኮት ይጽፋል። ዮሐንስ ጸሐፊው ወንጌላዊ ቅዱስ ዮሐንስ ነው። ሐዋርያው ቅዱስ ዮሐንስ ነው። ሐዋርያው ቅዱስ ዮሐንስ ስለ ዮሐንስ መጥምቀ መለኮት ይናገራል። የሚገርም ፍቅርን ትማሩታላችሁ መጽሐፉን በጽሞና ከተከታተላችሁ ትምህርቱ የሚገርም ፍቅር። ሐዋርያ ስለ ሐዋርያ ስጽፍ፣ አንድ ሐዋርያ ስለ ሌላኛው ሐዋርያ ስለ ክብሩ፣ ስለ አገልግሎቱ፣ ስለ ታላቅነቱ ስጽፍ ትደነቃላችሁ። አሁን የእኛን ዘመን ብትመለከቱ የተገላብጦሽ ሆኖ ታገኙታላችሁ። ሰው እንኳን የሌላ ሰውን ክብር መጻፍ፣ እንኳን የሌላ ሰውን ታላቅነት መናገር፣ እንኳን ወንድሙን መደገፍ፣ ለራሱ የሌለበትን ፎቶ ማየት አይፈልግም። በዚህ ዘመን ሰው
ለራሱ ያልታየበትን ፎቶ እንኳ ማየት አይፈልግም። ቅዱስ ዮሐንስ ሐዋርያው ስለ ራሱ ትቶ እኮ ነው። አንድም ጊዜ ዮሐንስ ነኝ ብሎ ተናግሮ አያውቅም። ቅዱስ ዮሐንስ በወንጌሉ ስለ ራሱ ሲናገር እንኳ አንድ ደቀ መዝሙር ብሎ ነበር የሚናገረው። ስለ መጥምቀ መለኮት ጌታን ስላጠመቀው ስለ ቅዱስ ዮሐንስ ሲናገር ሲመሰክር ግን ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ አለ። ከማን የተላከ አልኳችሁ? ከማን የተላከ? ምስጢር ስላለው ነው። ቅዱስ ዮሐንስ አፈወርቅ ይህንን የዮሐንስ ወንጌል ምዕራፍ 1 ቁጥር 6ን ሲተረጉም እንዲህ ብሎ ነበር የተረጎመው። The Holy Bible doesn't say God sent John the Baptist, for the focus is on the mission itself, a man sent by God. መጽሐፍ ቅዱስ ይላል ዮሐንስ በእግዚአብሔር ተላከ አይልም፣ ከእግዚአብሔር የተላከ አንድ ሰው ብሎ ይጀምራል። ምክንያቱም ይላል የጽሑፉ ዓላማ፣ የወንጌሉ ዓላማ since the focus is on the mission itself ተልኮ ላይ እንጂ ዮሐንስ ላይ አልነበረምና ይላል። ዋነኛው የመጽሐፉ ዓላማ ዮሐንስ የተላከበት ተልኮ ስለሆነ ተልእኮ፣ ስብከቱ፣ ምክሩ፣ ትምህርቱ ዮሐንስን ይገልጠዋል እንጂ ዮሐንስ ከጥንት የነበረውን ተልእኮን አይገልጥምና መጽሐፉ ዓላማው የተልእኮ ስለነበር ከእግዚአብሔር የተላከ ብሎ ይጀምራል ይላል። ከዛ ይቀጥልና The aim of the mission was to bear witness to the divine word, who is the light shining upon those sitting in the darkness. መጽሐፉ አለ የዮሐንስ የተልእኮ ዓላማ አለ ሰው ስለሆነው ስለ እግዚአብሔር ቃል መመስከር ነበር ይላል። ምን ስለሆነው ስለ እግዚአብሔር ቃል ንገሩኝ። ምን ስለሆነው? ሰው ስለሆነው ስለ እግዚአብሔር ቃል። የእግዚአብሔር ቃል ተብሎ የተገለጠው አምላክ የሆነ ፈጣሪ የሆነ ክርስቶስ መሆኑን አይተናል። ስለዚህ የዮሐንስ የመላኩ ዓላማ የክርስቶስን አምላክነት መመስከር ስለነበረ ይህ ደግሞ ከእግዚአብሔር ዘንድ ነውና ከእግዚአብሔር የተላከ ሰው ተብሎ ተገለጠ አለ። ከእግዚአብሔር የተላከ ሰው ተብሎ ተገለጠ። ይቀጥልና ቅዱስ ዮሐንስ አፈወርቅ እንግዲያውስ ይላል ከእግዚአብሔር ተልኳል ብሎ ያመነ ሰው ዮሐንስ የሚናገረው ነገር፣ የሚያስተምረው ትምህርት፣ የሚመክረው ምክር ከእግዚአብሔር መሆኑን ይቀበላል። ከማን የሆኑ ይቀበላል? ዮሐንስ ትምህርቱ ከማን ነው? ንገሩኛ። ዮሐንስ ትምህርቱ ከማን ነው? ስብከቱ ከማን ነው? ምክሩ ከማን ነው? ግሳጼው ከማን ነው? ከእግዚአብሔር ነው ብሎ ለመናገር ነው ከእግዚአብሔር የተላከ ብሎ የሚጀምረው። ስለዚህ ዮሐንስ የሰበከው ስብከት፣ ዮሐንስ ያስተላለፈው መልእክት፣ የዮሐንስ የመሰከረው ምስክርነት ከማን የተገኘ ምስክርነት ነው? ንገሩኝ። ከማን የተገኘ? ከእግዚአብሔር የተገኘ ነው ስል ከእግዚአብሔር የተላከ ብሎ ይጀምራል። ስለዚህ ከእግዚአብሔር የተላከ ማለቱ የመጀመሪያው መጽሐፉ ትኩረቱ ዓላማው በተልኮ ላይ መሆኑን የሚያስረዳ ነው። ሲቀጥል ደግሞ ከእግዚአብሔር የተላከው ከእግዚአብሔር የሆነውን ይናገራልና፣ ምክንያቱም የተላከ ሰው የሚናገረው የላኪውን መልእክት ነው፣ የላኪውን ቃል ነውና የዮሐንስ ስብከቱ ሁሉ ንግግሩ ሁሉ ከማን የተገኘ ነበር? ከእግዚአብሔር የተገኘ ነበር ብሎ ይናገራል። ለዚህ ነው እግዚአብሔር ደጋግሞ ሲናገር እነሆ መልአኬን እልካለሁ ይላል በተለያዩ የመጽሐፍ ቅዱስ ክፍላት ውስጥ። ይህ ማለት መልእክቴን የሚያስተላልፍ ማለቱ ነው። ምንን የሚያስተላልፍ? መልእክቴ። እግዚአብሔር ለሰው ልጆች ያለውን መልእክት የሚያስተላልፈው በቅዱሳን በሰው ልጆች በኩል ነውና ዮሐንስ ከእግዚአብሔር ተላከ ሲባል የማንም መልእክት ለማስተላለፍ ነው? የእግዚአብሔርን መልእክት ለማስተላለፍ መሆኑን የሚያስረዳ ቃል ነው ይላል ቅዱስ ዮሐንስ። Waaqayyo biraa kan ergame maqaan isaa Yohaannis kan jedhamu nama tokkotu ture jedha kitaabni. Yogguu laaltan Yohaannis waaqarraa ergameera hin jedhu, Waaqayyo biraa kan ergame jedheetu jalqaba. Yookaan immoo nama Waaqa biraa ergame kan maqaan isaa Yohaannis jedhamu jedhee kitaabni akka kanatti miti. Jalqaba maalirraa ka'a? Waaqa biraa kan ergame jedhee jalqaba. Eenyu biraa kan ergame? Waaqa biraa kan ergame. Kana jechuun kitaaba qulqulluun yogguu dubbatu jechaa jechatti fireeziidhaan yookaan immoo himaanis hiika mataasaa kan of danda'e waan qabuuf Waaqa biraa kan ergame jechuun isaa Yohaannis bu'uura kitaaba qulqulluu kanaa ergaa isa duraa otoo hin ta'in kaayyoof ibsi dubbisa amma nuti dubbisne kana kaayyoo Waaqayyoo ta'uu isaati. Ergama Waaqayyoo ta'uu isaati. Kan kitaabni dubbachaa jiru adda durummaadhaan waa'ee Yohaannis miti. Waa'ee ergama Yohaannis malee. Waa'ee maalii Yohaannis malee? Waa'ee ergama Yohaannis. Ilaa kitaaba ilaalaa. Waa'ee Yohaannis miti adda durummaadhaan kan inni irraa jalqabu. Waa'ee ergama Yohaannis, waa'ee tajaajila Yohaannis, waa'ee waan Yohaannis dhufee fi sababa inni ergameef dura dubbataa jechuudha. Waaqa biraa kan ergame jedhe. Lammaffaa irratti Waaqa biraa kan ergame jedhee jalqabuun isaa kan waaqarraa ergame waan waaqaa dubbataati. Kan waaqa biraa ergame kan waaqni itti hime labsaati. Kan waaqa biraa ergame kan waaqni jedheen dubbataati. Kan Yohaannis dubbatu, kan Yohaannis barsiisu, kan Yohaannis gorsu waa'ee eenyuu ta'uusaa nutti himuudhaafi? Waa'ee eenyuu ta'uusaa? Waa'ee waaqaa ta'uusaa nutti himuudhaafi jedha Yohaannis afaan warqeetu. Kanaaf Yohaannis waaqa biraa ergame jedhamee dubbatamuufiin isaa jedha. Waaqa biraa ergame jedhamee dubbatamuufiin isaa barumsa Yohaannis barsiisu, ergaan Yohaannis dabarsu, lallabni Yohaannis lallabu, gorsi Yohaannis gorsu, akeekkachiisni Yohaannis kennu kan eenyu biraa argame ta'uu ibsuudhaaf eenyu biraa kan ergame? Waaqa biraa. እኛ ቅዱሳንንም የምናከብራቸው በዚህ መሰረትነት ነው። እስኪ አስተውሉት። ከእግዚአብሔር የተላከው ነው የሚል ቤተ ክርስቲያናችን ቅዱሳን ናቸው ብላ የምትቀበላቸው ቅዱሳን ከእግዚአብሔር የተላኩ ናቸው። መጽሐፍ ቅዱስ ደግሞ ከእግዚአብሔር የተላኩ ሰዎችን፣ የእግዚአብሔርን መልእክት የሚያስተላልፉ ሰዎችን፣ ቃለ እግዚአብሔርን የሚናገሩ ሰዎችን መቀበል እንዳለብን እነሆ ይናገራል መጽሐፍ። ቅዱሳንን የምናከብራቸው ለዚህ ነው። ለምሳሌ ዛሬ በወር ውስጥ አንድ ቀን ሰጥተን 30 30 ሁሌም ዮሐንስ መጥምቀ መለኮትን የምንዘክረው እንደው አስተምሮ መጽሐፍ ቅዱሳዊ ስለሆነ ሌላ የምንናገረው ነገር ስላጣን አይደለም። ምክንያቱም ራሱ መጽሐፍ ከእግዚአብሔር የተላከ ሰው ብሎታል። ከእግዚአብሔር የተላከ ሰውን መቀበል ደግሞ ግዴታ ነው። ምክንያቱም የሚገኘው የማን ቃል ነውና የእግዚአብሔር ቃል የእግዚአብሔር መልእክት ነውና ቅዱሳንን በዚህ መሰረትነት ነው የምናከብራቸው። አሁን ቅዱስ ዮሐንስ ስለምን ታከብሩታላችሁ ብሎ የሚጠይቀን ሰው ቢኖር መልሳችን ከማን ስለተላከ ነው? ንገሩኛ፣ ከማን ስለተላከ? ከእግዚአብሔር ስለተላከ ነው። እስኪ ቅዱስ ዮሐንስን አመስግኑት እስኪ ከፍ ባለ ድምፅ፣ ከእግዚአብሔር ተልኳልና። ቅዱሳንን የምናከብራቸው ከዚህ የተነሳ ነው። Kanarraa kaanee qulqulloota kan nuti kabajnu warra Waaqayyo biraa ergaman waan ta'aniif Waaqayyomti mataan isaa kitaaba irratti ana biraa ergamanii nuun jechaa jira. Kan Waaqa biraa ergame simachuun immoo dirqamadha. Waan Waaqaa namatti dubbata, gorsa Waaqaa nama gorsa, sagalee Waaqaa nama dhageessisa waan ta'eef. ቁጥር 6 ላይ ያለው ይሄው ነው። እንግዲህ ዮሐንስ የሚባል ሰው ነበረ ብሎ መጥምቀ መለኮት ቅዱስ ዮሐንስን ያነሳል። ቅዱስ ዮሐንስ ሐዋርያ ከዘካርያስና ከኤልሳቤጥ የተወለደውን ትንቢት የተተነበየለትን በመልአክ ብስራት የተወለደውን እነሆ ይህ በእስራኤል ሁሉ ላይ ታላቅ ይሆናል፣ ነቢየ ልዑል ይባላል፣ የታላቁ የእግዚአብሔር የልዑል ነቢይ ይባላል፣ ብዙዎችን ወደ ንስሐ ጎዳና ይመልሳቸዋል ተብሎ ትንቢት ተነግሮለት የተወለደውን ሐዋርያ ራሱ ሐዋርያው ቅዱስ ዮሐንስ እንዲህ አወድሶታል። ስለዚህ ስለ ቅዱሳን ስንናገር፣ ገድላትን ስንጽፍ፣ መልካ መልክ ሲጻፉ መጽሐፍ ቅዱስን መሰረት በማድረግ ነው። አያችሁ፣ ክርስቶስን የገለጠ ሐዋርያ ቀጥሎ ቅዱሳንን የሚገልጥ ከሆነ እኛ ክርስቶስን የምናምን ሰዎች አምላክ ነው ብለን ቀጥለን ደግሞ ከአምላክ ስለተሰጡን ጸጋዎች ስለ ቅዱሳን እናነሳለን ነው በቀላል አማርኛ። ምክንያቱም ይሄ በመጽሐፍ ቅዱስ ዘንድ የተለመደ አስተምሮ ነው፣ የታመነ ነው። አሁን ዮሐንስ ሐዋርያ ስለ ክርስቶስ ተናገረ እኮ ስለ አምላክነቱ ገልጦ፣ ከዛው ይቀጥልና ደግሞ ስለ አንድ ቅዱስ ስለ ዮሐንስ ይናገራል። እኛም ክርስቶስን አምላክ ነው ብለን እናመልካለን። ቅዱሳንን ደግሞ የአምላክ ፍሬዎች ናቸው፣ የአምላክ ጸጋ ያደረባቸው ናቸው፣ ከእግዚአብሔር የተላኩ ናቸው በሚል መሰረትነት እናከብራለን። ስለዚህ መጽሐፍ ቅዱስን ካስተዋልን ቅድስት ቤተ ክርስቲያናችን የምታደርጋቸው ማንኛውም ነገር ከመጽሐፍ ቅዱስ የተቀዳ መሆኑን በግልጥ እንረዳለን። ከዛ ወደ ቁጥር 7 እንሂድ። ቁጥር 7 ላይ ሁሉ በእርሱ በኩል እንዲያምኑ ይላል። ሁሉ በእርሱ በኩል ምን እንዲሉ ንገሩኝ። ሁሉ በእርሱ በኩል ምን እንዲሉ? እንዲያምኑ። ስለ ማን ነው የሚናገረው መጽሐፍ? ስለ ዮሐንስ መጥምቀ መለኮት። የተላከበት ዓላማው ይላል። ከእግዚአብሔር የተላከበት ዓላማው፣ የመጣበት ዓላማው ሁሉ በእርሱ በኩል እንዲያምኑ ነው። ሁሉ በእርሱ በኩል ምን እንዲሉ? እንዲያምኑ። ምን ማለት ነው? ሁሉ በእርሱ በኩል እንዲያምኑ ማለት ሰዎች በዮሐንስ ትምህርት፣ በዮሐንስ ስብከት፣ በዮሐንስ ምስክርነት ኢየሱስ ክርስቶስን እንዲያምኑ ነው። ማንን እንዲያምኑ? ማንን እንዲያምኑ? ኢየሱስ ክርስቶስን። ነገር ግን በማ በኩል? በዮሐንስ በኩል። መጽሐፉ እንዲህ ይናገራል። ሁሉ በእርሱ በኩል እንዲያምኑ ዘንድ ማለቱ ዮሐንስ በሚሰብከው ስብከት፣ በሚያስተምረው ትምህርት፣ በሚመክረው ምክር፣ በሚሰጠው ምስክርነት ሰዎች ክርስቶስን እንዲያምኑ ነው ተብሎ ነው የተጻፈው። ነቢዩ ኢሳይያስም ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ በተናገረበት አንቀጹ ላይ የዮሐንስ ስብከት አለ፣ የዮሐንስ ትምህርቱ አለ፣ ጠማማውን የሚያቃና ሰርጓጉጡንም ደግሞ ሜዳ የሚያደርግ ነው ብሎ ተናግሮ ነበር። የዮሐንስ ስብከት ጠማማውን የሚያቃና ስብከት ነው። ምን ማለት ነው? ኢሳይያስ ጠማማውን የሚያቃና ስብከት ብሎ የቅዱስ ዮሐንስ የመጥምቀ መለኮትን ተልእኮ ሲገልጥ በኃጢአት የተጣመመውን የሕዝበ እስራኤልን ልቦና በንስሐ ያቃናል ማለቱ ነው። በምን የተጣመመውን? በኃጢአት፣ በተንኮል፣ በበደል፣ በባዕድ አምልኮ የተጣመመውን የእስራኤላውያንን ልቡና በንስሐ ያቃናል። የንስሐ ሰባኪ ነበርና ንስሐ ግቡ መንግሥተ ሰማያት ቀርባለች እያለ ይሰብክ ነበርና ቅዱስ ዮሐንስ በኃጢአት፣ በበደል፣ በብዙ መተላለፍ የተጣመመውን የሕዝበ እስራኤልን ልቡና በንስሐ ስለሚያቃና ስብከቱ ጠማማውን የሚያቃና ነው አለ።